የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ በሰጡት ሳምንታዊ መግለጫ በትግራይ ክልል ምክክር ኮሚሽኑ ከሐምሌ 22 እስከ 24 2017 ዓ.ም ከክልሉ ጊዜያዊ አስተዳደር፣ ከሲቪክ ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላትና ሌሎች በክልሉ ከሚንቀሳቀሱ ፖለቲካ ፓርቲዎች ጋር ውጤታማ ውይይት ማድረጉን አስታውቀዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል የሀገራዊ ምክክር ሂደቱን ለመጀመር ሁኔታዎች እንዲመቻቹ ለማድረግ የተለያዩ ጥረቶችን ሲያደርግ መቆየቱ ይታወቃል። እነዚህ ጥረቶች ውጤት አስገኝተው ከሐምሌ 22 እስከ 24 2017 ዓ.ም ድረስ ከጊዜያዊ አስተዳደሩና ከተለያዩ ባለድርሻ አካላት ጋር ለመጀመሪያ ጊዜ በሚባል ደረጃ በተሟላ ሁኔታ በመቀለ ከተማ ተገኝቶ ውጤታማ ውይይቶችን አድርጓል። ውይይቶቹ የተደረጉት ከጊዜያዊ አስተዳደሩ ፕሬዝደንትና ካቢኔያቸው፣ ከሲቪክ ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላት እንዲሁም በትግራይ ከሚንቀሳቀሱ የፖለቲካ ፓርቲዎችና አመራሮች ጋር ነው።
ውይይቶቹ በቀጣይ በክልሉ ለሚካሄደው ምክክር ወሳኝ ግብዓቶች የተገኙባቸው ናቸው ያሉት ቃል አቀባዩ፣ በክልሉ የተሳታፊ ልየታና የአጀንዳ ማሰባሰብ ለማድረግ ለምክክር አመቺ ሁኔታ ለመፍጠር በቀጣይም ውይይቶችን አጠናክሮ ለማስቀጠል መታቀዱን አብራርተዋል።
የተደረጉ ግልጽ ውይይቶች በቀጣይ በክልሉ ለሚካሄደው የምክክር ሂደት በርካታ ግብዓቶች የተገኙባቸው ናቸው። እነዚህን ግብዓቶች በመውሰድ አሁን በውይይት ካልተሳተፉ ሌሎች ባለድርሻ አካላት ጋር በተጨማሪ እና ደግሞ አሁንም ተጨማሪ ውይይቶች የሚያስፈልጓቸውን ባለድርሻ አካላትን በመለየት ተከታታይነት ያላቸው ውይይቶችን በቀጣይነት ለማካሄድ ታቅዷል። በሂደት አመቺ ሁኔታዎች እንዲፈጠሩ ከሚመለከታቸው ባለድርሻ አካላት ጋር ሁሉ በቅርበት በመስራት በትግራይ የተሳታፊ ልየታና የአጀንዳ ማሰባሰብ ተግባራትን ለማከናወን ኮሚሽኑ ጥረቱን አጠናክሮ ይቀጥላል።
ኮሚሽኑ በተለያዩ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በምክክሩ ለማሳተፍ ጥረት ሲያደርግ መቆየቱን የገለጹት ቃል አቀባዩ፣ ከሐምሌ 4 ጀምሮ ከዲያስፖራዎች ጋር አጀንዳ ማሰባሰብ መጀመሩን ገልጸዋል። በቀጣይም በደቡብ አፍሪካ ከሚኖሩ ዲያስፖራዎች አጀንዳ ለማሰባሰብ ዝግጅት መጠናቀቁን ኮሚሽኑ አስታውቋል። በሰሜን አሜሪካ፣ በካናዳ፣ በእንግሊዝና በሌሎችም ሀገራት እንደሚቀጥልም በመጠቆም
የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በምክክሩ ሂደት ለማካተትና ለማሳተፍ ጥረቶች ሲያደርግ ቆይቷል። ከሐምሌ 24 ጀምሮ የአጀንዳ ማሰባሰብ ሂደቱን ከአህጉራችን አፍሪካ ጀምሯል። በበይነ መረብ በተካሄደው በዚሁ የአጀንዳ ማሰባሰብ መርሃ ግብር በአፍሪካ አህጉር የተለያዩ ሀገራት የሚኖሩ ወገኖቻችን ተሳትፈዋል። በመድረኩ በቀጣይ ሀገራዊ ምክክር የሚደረግባቸው አጀንዳዎች ሲቀረጹ ትኩረት ሊደረግባቸው ይገባቸዋል ያሏቸውን በርካታ አጀንዳዎችን ተሳታፊዎቹ አቅርበዋል። ይኸው ሂደት ቀጥሎ በደቡብ አፍሪካ ፕሪቶሪያ አጀንዳዎችን የማሰባሰቢያ መድረክ ለመፍጠር የቅድመ ዝግጅት ስራዎች በአሁኑ ሰዓት ተጠናቀዋል። ሂደቱን ለመምራትም 5 ኮሚሽነሮች ወደ ፕሪቶሪያ ተጉዘዋል። በቀጣይ ደግሞ በሰሜን አሜሪካ፣ በካናዳ፣ በእንግሊዝ፣ በስዊድን እና በዱባይ ተመሳሳይ መድረኮችን ለማካሄድ የቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙት።
ለዲያስፖራዎች ተሳትፎ በሚዘጋጁ የመመዝገቢያና አጀንዳ ማሰባሰቢያ መንገዶች ኢትዮጵያውያንና ትውልደ ኢትዮጵያውያን በንቃት በመሳተፍ ታሪካዊ ኃላፊነታቸውን እንዲወጡም አሳስበዋል።